መንሀጁ ሰለፊያ ክፍል 32። الحمد لله خلق الإنسان وكلفه وجعل له عينين ولسانا وشفتين وهديناه النجدين، أحمده وأشكره فقد هدانا صراطه المستقيم ودلنا على دينه القويم وجعل الجزاء عليه جنات النعيم. وأشهد أن لا إله إلا الله وحده لا شريك له، عظم سلطانه وقهره، فلا يكون شيء إلا بأمره، وكل الوجود تحت حكمه، وله أسلم من في السماوات والأرض طوعا وكرها وإليه ترجعون. وأشهد أن محمدا عبده ورسوله، أعلم الناس بربه وأتقاهم له، كان يقوم من الليل حتى تتفطر قدماه الشريفتان شكرا لخالقه ومحبة له واعترافا بفضله ورجاء لرحمته وخوفا من عذابه. صلى الله وسلم وبارك عليه وعلى آله وأصحابه وأزواجه الطاهرات أمهات المؤمنين وعلى التابعين ومن تبعهم بإحسان إلى يوم الدين. أما بعد، فأوصيكم أيها الناس ونفسي بتقوى الله عز وجل، فهي وصية الله لنا وللأمم قبلنا، ولله ما في السماوات وما في الأرض، ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله، وإن تكفروا فإن لله ما في السماوات وما في الأرض، وكان الله غنيا حميدا. ثم أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ዛሬም እንግዲህ ቀጣይ ክፍላችንን ይዤ ቀርብ ያለሁኝ ማለት ነው። እንግዲህ ይህ ትምህርት ተከታታይ ትምህርት ነው። በትናንትናው ፕሮግራማችን እንግዲህ ሰለፎች መንሃጅ የቆመባቸውን መሰረቶች እያየን ነው። እንግዲህ ዛሬ በመግቢያው ኹጥባዬ ላይ እንዳስቀመጥኩላችሁ አላህ ስብሓነሁ ወተዓላ አቅል ሰጥቶናል። ጥሩውን ከመጥፎው እንድንለይ ማለት ነው። ትክክለኛውን ከስህተቱ እንድንለይ አላህ ስብሓነሁ ወተዓላ አቅል ሰጥቶናል፣ አይን ሰጥቶናል። አላሁ አክበር። የትኛው ከአላህ ጋር ያጣላናል፣ የትኛው ከአላህ ጋር ያስታርቀናል ብለን መለየት አለብን። አላህ ትልቅ ወስያ ለእኛም ለቀደምት ህዝቦችም ወስያ ሰጥቷል። ወሊላሂ ማ ፊ ሰማዋት ወማ ፊል አርድ ይላል። በሰማይ በምድር ያለው የአላህ ሀብት ነው፣ የእሱ ነው። ወለቀድ ወሰይና ይላል። ቃል አስገብተናል፣ አደራ ሰጥተናል፣ ኑዛዜ ያስተላልፈናል አለ። አለዚነ ኡቱል ኪታበ ሚን ቀብሊኩም ከእናንተ በፊት መጽሐፍቱ የተሰጣቸው ሰዎችን፣ ወኢያኩም አለ እናንተንም እያለ ነው። ምንድነው ወስያው? አን ተቁላህ አላህን እንድትፈሩ ይላል። አላህን የምንፈራው በይን ነው? በቁርአን በሐዲስ በመረዳት ነው። የሰለፎችን መንገድ በመከተል ነው አላህን የምንፈራው። በመሰለኝ ደሳለኝ አይደለም። ተረት ተረት እየሰማን አይደለም። ጫት እየተቃመ አይደለም አላህ የሚፈራው። ዒባዳ እየተፈጸመ ሙታባዓን ለነቢዩ ሰለላሁ ዐለይሂ ወሰለም በማድረግ ነው። በሰለፎች አረዳድ ነው ተቅዋን ውስጣችን ልናበቅለው ልንፈጥረው የሚገባው ማለት ነው። ወኢን ተክፉሩ አለ አሻፈረኝ ብትሉ፣ በሲራጠል ሙስተቂም ላይ ቀጥ አንልም ብትሉ አለ አላህ፣ ፈኢነ ሊላሂ ማ ፊ ሰማዋት ወማ ፊል አርድ አላህ አያሳስበውም። በምድር በሰማይ ያለው የእሱ ነው። በፈለገ ጊዜ ይገርልሻል። በፈለገ ጊዜ የፈለገውን እንዲፈጠር ያደርጋል። አላሁ አክበር። እኛ ትክክለኛውን መንገድ ብንይዝ የምንጠቀመው እኛ ነን። ለአላህ ቅንጣት ታክል የሚጨምርለት ነገር አይደለም የኛ በቀጥተኛው መንገድ ላይ መሰለፍ። ለምንድን ነው? አላህ ስብሓነሁ ወተዓላ ምን አለ መጨረሻ ላይ? ወካነ አላሁ አላህ ገኒየን እጅግ በጣም ሀብታም ማለት ነው። ምንም ሀድ የለውም። ለሀብታምነቱ ፎርብስ ደረጃ የማያወጣለት። ፎርብስ እንግዲህ ያው የዓለም ሀብታሞችን በየዓመቱ ደረጃ የሚሰጥ ድርጅት ነው ወይም magazine መጽሔት ነው። በየዓመቱ ቢልጌት ይህን ያህል፣ እከሌ ይህን ያህል እያለ የዓለም የሀብታሞችን ዝርዝር ያወጣል። የአላህ ግን እንዲህ አይደለም፣ ሐድ የለውም። አላሁ አክበር። ገኒየን ሐሚዳ ምስጉን ሀብታም የሆነ ጌታ ነው። እምንከስረው የሚጎልብን ነገ ጧት ፊታችን ቅጭም የሚለው እምናዝነው ወይኔ እያልን ጣታችንን የምንነክሰው እኛ ነን እንጂ አላህ አይጎዳም። እህቶቼ የሰለፎችን መንሃጅ ባንይዝ ፈኢን ተክፍሩ ሌላ ነገር የለውም። ብትክዱ ማለት ዞሮ ዞሮ ከሐቅ መንገድ መዘንበል ከትክክለኛው የሰለፎች መንገድ መውጣት የሚጎዳው እኛኑ ነውና ቀጥ ማለት በዚህ መስመር ላይ ሁሌም ሐቅን ይዞ እስከ መጨረሻው ድረስ በሰባት በጽናት መቀጠል አስፈላጊ ጉዳይ ነው። ኢንሻአላህ በዛሬው 32ኛው ፕሮግራማችን እንግዲህ የምናየው ሁለተኛውን የሰለፎች መንሃጅ አስል ነው፣ መሰረት ነው። እንግዲህ የዚህ መንሃጅ ስጋና ደሙ የቆመው እንደው እንደ ሰው በምናብ ብናየው የመጀመሪያው ተውሂድ ነው ያቆመው መንሃጁን። ተውሂዱ የመንሃጁ ሩህ ነው። መንሃጁ ይሄንን ተውሂድ ተግባራዊ ካላደረገ እኔ ሰለፍይ ነኝ እያለ ተውሂድ ላይ የሚቀልድ ከሆነ ያው ጀሰዱን ቢላ ሩሒን እንደማለት ነው። አካላችን ነፍስ ሳይኖረው እንዴት ነው? ያው መሞት እኮ ነው፣ በድን ነው የሚሆነው። ልክ መንሃጁም እንደዚያ ነው። ተውሂድ ተግባራዊ ካልተደረገበት፣ ሽርክ ከነገሰበት፣ ቢድዓ ከተጫወተበት ይሄ የሰለፎች መንሃጅ አይደለም። ይሄ የጥመት አንጃ ነው እንጂ እኔ ሰለፍይ ነኝ እኔ አህለ ሱና ወልጀማዓ ነኝ ቢል ማንም አይሰማውም። በራሱ እየተጫወተ ነው። ራሱን በራሱ ላይ እየነገደ ነው። ራሱን ነው እየቆመረ፣ ራሱን ነው እየበላ ያለው። እንደዚህ የሚል ጀማዓ አህለ ሱና ወልጀማዓ ነን ይባላል። ቁጭ ብሎ ጫቱን እየቀረጠፈ ሽርክያትን ነው የሚያስተምርሽ፣ ቢድዓን ነው ኮተት ነው የሚጭንብሽ። ይሄ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም መንገድ አለመሆኑን መረዳት ተገቢ ነው ማለት ነው። ስለዚህ አልአስሉ ሳኒ ሉዙሙል ጀማዓ፣ ሁለተኛው የሰለፎቻችን መንሃጅ የቆመበት ካስማ ወይም ምሰሶ ጀማዓ ላይ ጠንካራ መሆን ነው። ኢልቲዛም ያስፈልጋል። ጀማዓ ላይ መዘውተር፣ ጀማዓን መጠበቅ፣ የጀማዓን ጤንነት፣ ጀማዓ በባጢል እንዳይጎዳ፣ የሰለፎች ጀማዓ በዌፍ በውሸት እንዳይጨቀይ፣ በመካከል ያለው የተውሂድ ሰንሰለት እንዳይበጠስ ጀማዓውን መጠበቅ ያስፈልጋል። እንዲሁ ዝም ብሎ ድቤ በመደባት አይደለም ጀማዓ የሚመሰረተው። ጀማዓ የሚመሰረተው በተውሂድ ሰንሰለት ነው። ጀማዓ መመስረት ያለበት ልቦች፣ ሁሉም የሰለፍ ልቦች ስለ ተውሂድ መዘመር ሲችሉ ነው። አንዱ ሌላ ፊክራ ወይም ቢድዓ ከሸረበ ጀማዓ ይረብሻል። ስለዚህ በተመሳሳይ ልብ ተመሳሳይ አቋም ሊራመድ ይገባል ማለት ነው። ሁሉም በተመሳሳይ መልኩ በሚያስብል መልኩ ስለ ተውሂድ መዘመር አለበት። ሽርክን ቢድዓን አንቅሮ የሚተፋ ጀማዓ መሆን አለበት። ጀማዓው ሊቆም የሚገባው በተውሂድ ነው። አላህ ነግሮናልና ማለት ነው። ወዕተሲሙ ቢሐብሊላሂ ጀሚዓ ብሏል። በአላህ ገመድ ተሳሰሩ አንድ ሁኑ ብሎ ሁላችሁም ጀማዓን አመጣት። በመውሊድ አላለም፣ በሌላ ዱንያዊ ጉዳይ አላለም፣ በዲሞክራሲ አላለም።
በሌሎች ተግባራቶች አላለም፣ ዱንያዊ ፍላጎቶች። ቢሐብሊላህ አላህ ስለሚያውቀው ነው መፍትሄውን። መቼም ከአላህ በላይ አዋቂ የለም ማንም። እንግዲህ እየነገረን ነው። ስለዚህ አንድነት መምጣት ካለበት፣ ጀማዓ መፈጠር ካለበት ሊፈጠር የሚችለው ቢሐብሊላህ ልመቲን በተውሂድ ነው፣ በቁርአን በሐዲስ ነው እህቶቼ፣ በሲራጠል ሙስተቂም ነው፣ በአህለ ሱና ወልጀማዓ ነው ትክክለኛው ጀማዓ ሊፈጠር የሚችለው። ኢብኑ ተይሚያም እንዳሉት ይሄ የሙሐመድ ዲን ከሁሉም ሃይማኖቶች የበላይ ሊሆን የሚችለው በአህለ ሱና ወልጀማዓ ነው፣ በሌላ አይደለም። ማንም ጸሐፊ በለው ማንም ተረት ተረት የሚያውቅ ኖቤል ቢሸለም እጅግ ሀብታም ቢሆን ወላሂ እስልምናን አይጠቅምም። በአህለ ሱና ወልጀማዓ ላይ ቀጥ እስካላለ ድረስ፣ የሰለፎችን መንገድ ቀጥ አድርጎ እስካልያዘ ድረስ ወላሂ እስልምናን መርዳት አይችልም። ምናልባት በገንዘቡ ሊለፋ ምን ይላል፣ ያ እርዳታ አይባልም። ትክክለኛው እርዳታ በሰለፎች መንሃጅ ላይ ቀጥ ብሎ መቆም ነው። እንግዲህ ትናንትም አይተናል። እነዚህ አስሎች በመሰለኝ ደሳለኝ ዝም ብሎ አንድ ሰው የፈጠራቸው አይደሉም። የነቢዩ ዓለይሂ ሰላቱ ወሰላም ሲራጠል ሙስተቂም ባልደረቦቻቸው ሰሓቦቹ የመጡበት የሰለፎች መንሃጅ የቆመባቸውን መንገዶች እያየን ነው። ይሄ ደግሞ በቁርአን በሐዲስ ማስረጃ እያቀረብን ነው። ትናንት አይተናል። ትናንት ተውሂድ የመንሃጁ ነፍስ እንደሆነ አይተናል። ቁልፉ ጉዳይ ማለት ነው፣ ሚፍታሑ ነው። ዛሬ ደግሞ የጀማዓን ጉዳይ ነው። ይህም የራሱ ማስረጃ አለው። እንዲሁ ዝም ብሎ አይደለም። አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 59 ላይ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ይላል አላህ፣ አጢዑ ላሃ ወአጢዑ ረሱል፣ አላህን ታዘዙ መልእክተኛውንም ታዘዙ ብሎ ወኡሊል አምሪ ሚንኩም፣ እንደዚሁም በእናንተ ላይ የተሾሙ ሰዎችንም ማክበር አለባችሁ፣ መታዘዝ አለባችሁ። ይሄ ሁለተኛው ነው፣ የግድ ነው። ኡስታዞቻችንን በኸይር እስካዘዙን ድረስ መታዘዝ፣ ኸይር እስካመላከቱን ድረስ መመራት ግድ ነው። በእኛ ላይ የተሾሙ ሙስሊም መሪዎቻችንን ማክበርና ትዕዛዛቸውን መፈጸም ግድ ይላል ማለት ነው። በመጥፎ እስካላዘዙን ድረስ ማለት ነው። ለምን? የጀማዓ ጤናማነት ሊጠበቅ የሚችለው በትክክለኛ ሰለፍ መሪዎች ነው። በእውቀታቸው በቁርአን በሐዲስ መሰረት ኡማውን ወደ ትክክለኛው ጎዳና ሊወስዱ የሚችሉ ስለሆኑ ማለት ነው። በዚህ መካከል በሐቅ ጀማዓ መካከል ምናልባት አንዳንድ አለመግባባቶች ሊፈጠሩ ይችላሉ። ስለዚህ አላህ በዚሁ አያ ቀጠል አድርጎ ምን አለ? ፈኢን ተናዘዕቱም ፊ ሸይኢን፣ በአንዳች ጉዳይ ላይ ከተወዛገባችሁ ፈሩዱሁ መልሱት አለ፣ ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው ወደ ቁርአንና ወደ ሐዲስ መልሱት ይላል። إن كنتم تؤمنون بالله። الله أكبر። ይሄ ትልቅ ማሰሪያ ነው፣ ሊሰመርበት የሚገባ ነው። إن كنتم تؤمنون بالله واليوم الآخر፣ በአላህና በመልእክተኛው የምታምኑ ከሆነ፣ ያ ማለት ትክክለኛ ሰለፎች ከሆናችሁ፣ ትክክለኛ የተውሂድ ሰዎች ከሆናችሁ ማለት ነው። በመካከላችሁ የሚፈጠርን ችግር በቁርአንና በሐዲስ ፍቱት ይላል አላህ። አላሁ አክበር። ይሄ ነው እኮ እኛ ብዙዎቻችን እምነታችን ትክክል ስላልሆነ፣ እውነተኛ አማኞች ስላልሆን በመካከላችን ችግር ሲፈጠር የሚቀድመው እውቀት ሳይሆን ሙቀት ነው። መደማመጥ አይቻልም። ሁሉም አንዱ አንዱን ይንቃል። ለሐቅ እጅ የሚሰጥ ጠፋ። ወዲያው post ማድረግ፣ ስም ማጥፋት። الله أكبر። ይሄ ከማንም አልተያዘም፣ የሸይጣን መንገድ ነው። ሰለፎች በዚህ አይነት አልመጡ። በዚህ የቁርአን አያ መሰረት ነው ሲግባቡ ችግሮቻቸውን እየፈቱ ሁሉም ለቁርአንና ለሐዲስ እጅ ሰጥተው ለእኛ ዲኑን አስረክበውን ያለፉት ማለት ነው። አላሁ አክበር። ለቁርአንና ለሐዲስ እጅ መስጠት የአንድ ሰው ተውሂድ በውስጡ ተሕቂቅ የመደረጉ ምልክት ነው። አላህ አሰመረበታ إن كنتم تؤمنون بالله واليوم الآخر ብሎ አስተሳሰረው። አላሁ አክበር። ከእምነቱ በመጨረሻው ቀን ከማመንም በተጨማሪ ደግሞ አላህ ይሄን አንቀጽ ሲዘጋ ምን አለ? وأحسن تأويلا أي أحسن مآلا وعاقبة፣ መጨረሻው ያማረ ስለሆነ አለ። ይሄም ማድረጋችሁ መጨረሻው ያምራል፣ ችግሮቻችሁን ትፈታላችሁ፣ ጀማዓችሁ አይረበሽም፣ ሁሌም ለሐቅ እጅ ስለምትሰጡ ማለት ነው። አላሁ አክበር። ይሄንን አያ ባለመረዳት ነው እንግዲህ ብዙ ሰዎች ብዙ የጥመት አንጃዎችን ወደ ኸይር ስጠሯቸው ፈጥነው ስድብ ነው። አላሁ አክበር። ይሄ የሰለፎች መንገድ አይደለም። ችግሮች ሲፈጠሩ በቁርአን በሐዲስ ሰዎችን መመለስ፣ ሰዎችን ማስተማር ውጤቱ መጨረሻው እንዲያምር አላህ ቃል ገብቷል። ይኸው በዚህ የቁርአን አያ። ይሄን የሚያደርጉት ደግሞ በአላህና በመጨረሻው ቀን የሚያምኑ ሰዎች ናቸው። ወላሂ ወደ ሐቅ ስንጠራ አሻፈረኝ የምንል ሰዎች ክፍተቶቻችን ሲጠቆሙን ይሄ ችግር ነው፣ ይሄ የሰለፎች መንገድ አይደለም፣ ይሄ ቢድዓ ነው ተው ስንባል በቁርአን በሐዲስ ስንገሰጽ አንሰማም የምንል ሰዎች ለዚህ ለቁርአን መልስ ማዘጋጀት አለብን ሐቂቃ። ምክንያቱም ከእምነት ጋር ተያይዟል። አላህ ከእምነት ጋር ነው ያስተሳሰረው። ብሎም ፍጻሜ ማማርንም ጠቁሟል። ለቁርአን ለሐዲስ ዳኝነት እጅ መስጠትን ማለት ነው። አላሁ አክበር። ስለዚህ አስሉሳኒ እንግዲህ ጀማዓ ላይ ጠንካራ መሆንን የጀማዓን ጤንነት መጠበቅ ከሰለፎች የሚጠበቅ ነው። ሁሉም ግሩቦች፣ ሁሉም ጀማዓዎች፣ ሁሉም የሰለፍ እህት ወንድም እህቶች፣ አባቶች፣ እናቶች ሁሌም በመካከላቸው ያለው የጀማዓ ጤናማነት ቅድሚያ ሊሰጠ ይገባል። በሐዲሱም ስለመጣ ማለት ነው። ኢነመል ሙእሚኑነ ኢኽዋ ብሏል አላህ በቁርአኑ። በሐዲሱም ሙእሚኖች ልክ እንደ ግንብ ናቸው ብለዋል። የአንዱ ህመም ለሌላው ህመም ህመሙ ሊሆን ይገባል፣ ስቃዩ ሊሆን ይገባል። ይሄ ነው የሰለፎች አካሄድ። አንቺ በአግባቡ ኒቃብሽን ለብሰሽ እህትሽ ራቁቷን ስትሄድ ዝም ማለት የለብሽም። ይህ እኮ ነው ጀማዓ መጠበቅ ማለት። አንቺ በትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ጎዳና ላይ ቀጥ ብለሽ እህትሽ ቢድዓ ውስጥ ተሰንቅራ እናት አባትሽ ሽርክ አዘቅጥ ውስጥ እንጦሮንጦስ ወርደው እያየሽ ሰላም ልታገኝ አይገባሽም። ይሄ ነው የጀማዓ ጤንነት መጠበቅ ማለት። ጀማዓው ጤንነቱ ሊጠበቅ የሚገባው ዑቡድያን ቅድም ወይም ትናንት ፕሮግራማችን ላይ ተናግረናል። አምልኮትን ለአላህ ስናረጋግጥ ነው። ተውሂድ መምጣት አለበት። ዒባዳው በሙሉ ለአላህ ብቻና ብቻ የሚፈጽም ጀማዓ መሆን አለበት ጀማዓው። አለበለዚያ ሙብተዲዑም ሙከፊሩም ሙሽሪኩም አብሮ ተጨፍልቆ ጀማዓ መሆን አይችልም። ሁሉም ጀማዓ ተዋሂድ ከሆነ በሐቅ መንሃጅ ላይ ቀጥ ማለት አለበት። ይሄ ነው ከሰለፎቻችን ከቀደምት ጊዜ ጀምሮ ተግባራዊ የተደረገው ማለት ነው። ኢንሻአላህ እንግዲህ ጀማዓን በተመለከተ ቀደም ባሉት ፕሮግራሞቻችን አህለ ሱና ወልጀማዓ ማለት ምንድን ነው በሚለው በስፋት አይተነዋል። ስለዚህ ስለ ጀማዓ ምንነት በሚገባ ያን ፕሮግራምም መለስ ብሎ ማየት ያስፈልጋል። አን ኢብን ዑመር ረዲየላሁ ዐንሁማ عن النبي صلى الله عليه وسلم قال ኢብኑ ዑመር አብዱላህ ኢብኑ ዑመር ምን ይላሉ? በቡኻሪና በሙስሊም በተላለፈ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አሰምዑ ወጣዓቱ ሐቁን አሉ። መስማት መታዘዝ ግዴታ ነው አሉ፣ ለሙስሊም መሪዎች ማለት ነው። ማለም ዩእመር ቢልመዕስየቲ በወንጀል እስካላዘዙ ድረስ አሉ። فإذا أمر بمعصية በወንጀል ካዘዙ ሒጃብ ኒቃብሽን አውልቂ ቢልሽ አይችልም። አንድ መሪ حتى የትዳር አጋርሽ ራሱ በኒቃብ በሒጃብ ሊመጣብሽ አይችልም። የአላህ ሐቅ ነው፣ የእሱ ሐቅ አይደለም፣ ገደብ አለው። ብዙዎቻችን ግን ኒቃባችንን አውልቀን የምንጥል ሰዎች አለን። ይሄ ስህተት ነው። እንኳን ሌላው አካል ማለት ነው። ሐታ ወላጆች እዚህ ላይ ስልጣን የላቸውም። ፈኢዛ ኡሚረ ቢማዕስየቲን ፈላ ሰምዐ ወላ ጣዓተ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መስማትም ሆነ መታዘዝ የለም አላህን በመወንጀል ላይ ካዘዙ እያሉ ነው። አዐዘመ ነቢዩ ሰለላሁ ዐለይሂ ወሰለም አምረ ጣዓቲ ወልይ ልአምር፣ በእኛ ላይ የተሾመን ሰው ማክበር፣ ጣዓ ማድረግ፣ መታዘዝ እንግዲህ ከበድ አድርገውታል ነቢዩ ዓለይሂ ሰላቱ ወሰላም። ፈጀዐለ ሰቢለ ሰላመት ሚን ዱዓትን ዐላ አብዋቢ ጀሀነም ልዙመ ጀማዓት ልሙስሊሚነ ወኢማሚሂም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ወደ ጀሃነም በራፍ ከሚጣሩ ጀማዓዎች ለመዳን ልዙሙ ጀማዓት ልሙስሊሚነ ወኢማሚሂም የሰለፎችን ጀማዓና ኢማሞችን፣ ኡስታዞችን፣ መሻይኾችን መከተል ትልቅ የሰላም በር ነው። ጀማዓን አጥብቆ መያዝ አሁን ሰዓት ላይ በከፍተኛ ሁኔታ እንደ አሸን የክህደት፣ የውሸት እንዲሁም አፈንጋጭ ጀማዓዎች የበዙበት ጀማዓ ነው። አሁን ላይ ሱብሓነላህ ግማሹ በድግምት፣ ግማሹ በውሸት፣ በተረት ተረት፣ በጥቅማ ጥቅም፣ ባገባሻለሁ ባገባሃለሁ፣ በብዙ ነገሮች ጀማዓ የሚያሰባስቡበት ዘመን ነው። ይሄ ደግሞ አጥፊ ነው። ከነዚህ ውዥንብሮች ለመዳን፣ ከነዚህ ሹብሃዎች ለመዳን ትክክለኛውን የሰለፎችን ጀማዓ አጥብቆ መያዝ ተገቢ ነው ማለት ነው ኢንሻአላህ። ሁዘይፋ እንግዲህ አንድ ረዘም ያለ ሐዲስ አለው። ከጊዜው አንጻር እንግዲህ ያው ለማቅረብ እንግዲህ እወሰናለሁኝ። እዚያ ሐዲስ ላይ እንግዲህ እሱ ምን ይላል? ካነ ናሱ የሰአሉነ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐኒል ኸይሪ፣ ሰዎች ነቢዩ ዐለይሂ ሰላቱ ወሰላምን ስለ ኸይር ነበር የሚጠይቋቸው ይላል። ወኩንቱ አስአሉሁ ዐኒ ሸር፣ እኔ ደግሞ ስለ ሸር ጠይቃቸው ነበረ፣ ስለ አደጋ፣ ስለ መጥፎ ነገር ነበርን የምጠይቃቸው አለ። ወኩንቱ አስአሉሁ ዐኒ ሸሪ መኻፈተን አን ዩድሪከኒ ረዲየላሁ ዐንሁ፣ እኔ እዛ ላይ እንዳልወድቅ፣ እንዳይደርስብኝ፣ የዛ ችግር ሰለባ እንዳልሆን ሁሌም መጥፎ ነገርን ነበር የምጠይቃቸው። የትኛው ይጎዳል፣ ይህም በማድረግ ምን ይመጣል፣ ብዙ ነገሮችን ማለት ነው። እና እዚያ ላይ እንግዲህ ቁልቱ ያ ረሱለላህ ኢና ኩና ፊ ጃሂልየትን ወሸሪን፣ እንግዲህ በጃሂልያ ላይ በመጥፎ ስራ ላይ ነበርን አላቸው። ፈጃአና አላሁ ቢሃዘ ልኸይር ቢሃዘ ተውሒድ ቢሃዘ ልኢስላም፣ አላህ በዚህ መልካም ነገር በኢስላም አመጣልን። ፈሀል በዕደ ሃዘ ልኸይር ሚን ሸሪን፣ ከዚህ ከእስልምና በኋላ ከተውሒድ በኋላ ሸር ይኖር ይሆንን ብዬ ጠየኳቸው ይላል ሑዘይፋ። ቃለ ነዓም፣ አዎ ይኖራል አሉኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ቁልቱ አልኩኝ ይላል ወሀል በዕደ ሸር ሚን ኸይሪን፣ ከዚህ ሸር በኋላስ ኸይር ይኖር ይሆንን አልኳቸው አለ። ቃለ ነዓም ወፊህ ደኸኑን አሉኝ አለ። ወማ ደኸኑሁ አልኳቸው ይላል ሁዘይፋ። እንግዲህ ነዓም ወፊህ ደኸኑን፣ ደኸን እንግዲህ ያሉት ነቢዩ ዓለይሂ ሰላቱ ወሰላም ምን እንደሆነ ሊገልጹ ነው ማለት ነው። ፈሳድ ይበዛል፣ ጭሳማ ሊሆን ይችላል። ዞሮ ዞሮ መሀይም የሚበዛበትን ሁኔታ ሲገልጹ የተጠቀሙት ቃል ነው። ምን አሉ? ይህን ደኸን ሲገልጹ ቀውሙን ሰዎች ይበዛሉ አሉ። የህዱነ ቢገይሪ ሀዲይን፣ ያለ መመሪያ የሚሄዱ ምንም መሪ የላቸውም። አላሁ አክበር። ቁርአን ሐዲስን አሻፈረ ብለው አንቀበልም ብለው በመሰለ ደሳለኝ ሁሉም በየራሱ ረእይ በፊክራው አሁን ያለንበት ዘመን ማለት ነው። እያየነው ነው።
በቁርአን በሐዲስ ጥላ ስር ለመጠለል ሁሉም ሰው ከብዶታል። የሰለፎችን መንሃጅ ለመጨበጥ ሁሉም ያንገዳግዳል ማለት ነው። تعرف منهم وتنكر፣ ታውቃቸዋለህ፣ ትንቃቸዋለህ። እንዲህ አይነት ዘመን ይመጣል አሉ ማለት ነው። قلت ከዚያ ብያልኩኝ ይላል ሑዘይፋ፣ فهل بعد ذلك الخير من شر፣ ከዚህ በኋላስ ከዚህ ዘመን በኋላ ኸይር ይኖር ይሆን ወይ ያልኳቸው አለ። قال ከዚያ ነብዩ ምን አሉ? نعم دعاة على أبواب جهنم፣ ወደ ጀነት ወደ ጀሃነም በር የሚጣሩ ዳዒዎች አሉ። من أجابهم إليها قذفوه فيها፣ መርሓባ ያላቸውን እየጠለፉ ያስገቡታል አሉ። الله أكبر። እያየን ነው። አሁን ብዙ የጥመት አንጃዎች አሉ ወደ ጀሃነም የሚጣሩ። ይሄ አህለ ሱና ወልጀማዓ ነው ይላሉ ለስሙ ለመሸወድ ማለት ነው። ግን ቢልዓክስ ወይም ሐቂቃው ምንድን ነው? ወደ ጀሃነም በር የሚጣሩ ዱዓቶች ናቸው አሉ። አላህ ይጠብቀን፣ አላህ ይጠብቀን። ከዚህ ነጃ ከዚህ ሰላም የምንወጣው መንሐጁል ሐቅ መንሐጁ ሰለፍ ሳሊሒን ስንጨብጥ መሆኑን ማወቅ ተገቢ ነው ማለት ነው ኢንሻአላህ። يا رسول الله صفهم لنا፣ እስኪ አሳውቀኝ ምን አይነት ሰዎች ናቸው? እስኪ ለእኔ መጥኑልኝ አላቸው፣ ግለጹልኝ፣ እስኪ መገለጫ ንገሩኝ፣ እኒህ ሰዎች ምን አይነት ናቸው አልኳቸው ይላል ሁዘይፋ። فقال هم من جلدتنا ويتكلمون بألسنتنا፣ የኛው አይነት ቆዳ color ያላቸው እንደኛው አይነት ቋንቋ የሚናገሩ ሰዎች ናቸው አሉ። الله أكبر፣ الله أكبر። በእኛው ቋንቋ እየተናገሩ አሉ። አረበኛ፣ አማርኛ፣ እንግሊዝኛ እየተናገሩ ሰው የሚናገረውን ቋንቋ እየተናገሩ قال الله قال الرسول እያሉ ተሕሪፍ እያደረጉ ቁርአን ሐዲሱን ተዕጢል እያደረጉ እየሸራረፉ ሰዎችን እያታለሉ ወደ ጀሃነም በር የሚወስዱ ናቸው። አሁን ነው እንግዲህ ትልቁ ምክር የተለገሰው ለሑዘይፋ። قلت ብያልኳቸው ይላል فما تأمرني إن أدركني ذلك፣ ይሄ ችግር ከደረሰብኝ ምናልባት በእኔ ባለሁበት ዘመን ይሄ ችግር ካጋጠመኝ ምን ይመክሩኛል አልኳቸው ይላል። الله أكبر። ይሄ ለእኛ የሚጠቅም ምክር ነው። ትልቅ ምክር ነው የሰጡት ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ችግር ፊርቃው በዝቶ የጥመት የቅጥፈት አንጃው በዝቶ ቢያስቸግርሽ የሚሆን መፍትሄ ነው የሰጡት ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ተልዘሙ ጀማዓተ ልሙስሊሚነ ወኢማመሁም፣ ጀማዓን ጥብቅ አድርገህ ያዛሉ። ኢማማቸውን መሪያቸውንም እንደዚሁ በመጥፎ እስካላዘዘ ድረስ አጥብቀህ ልትይዝ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ምክር ሰጡት ለሁዘይፋ። በቃ ከችግር የምንድንበት ከመጥፎ የጀሃነም እሳት የምንድንበት ነገር ቢኖር በሰለፎች ጀማዓ ላይ ቀጥ በማለት ነው። የግድ የሐቅ መንሃጅ ስለሆነ ማለት ነው። ሌላ ነገር የለውም። ቁልቱ አሁንም አላለቅም የሁዘይፋ ንግግር። ፈኢን ለም የኩን ለሁም ጀማዓቱን ወላ ኢማሙን። አላሁ አክበር። ጀማዓም ኢማምም ባይኖርሳ ጠቅላላ ሁሉም ከሃዲ ቢሆን እንግዲህ በተለይ በተለይ የሰለፍ ወንድም እህቶች በሌለባቸው የገጠር ቦታዎች በብቸኝነት በስራ ቦታ በተለያየ ተበታትነን ያለን ሰዎች ይሄ ምክር እጅግ በጣም አስፈላጊ ነው። እኔ ብቻዬን ነኝ፣ ኒቃብ ሒጃብ ለብሼ ስሄድ ሰዎች ያጎሉኛል፣ የሚያናግረኝ የለም፣ ብቻዬን ነኝ ለምንል ሰዎች ይሄ ምክር ነው። ሁዘይፋም ጠየቀ፣ ጀማዓም ከሌለ ኢማም ኡስታዝ ከሌለ ምን ላድርግ አለ። الله أكبر። ቀጣዩ ያለው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ንግግር፣ ምክር الله أكبر በጣም ለሁላችንም ትልቅ ብስራት ነው። فاعتزل تلك الفرق كلها፣ ሁሉንም ይችን የጥመት አንጃ ራቅ አሉ። መራቅ አለብህ። አሁንም ጠንካራ መሆን አለብህ። ብቻህን ብትሆን አንተ ኢማም ነህ፣ የኢስላም ወኪል ነህ፣ የተውሒድ አምባሳደር ነህ፣ እዛ ጨለማ ዙልም ቦታ ላይ ማለት ነው። ስለዚህ ከእነርሱ ራቅ አሉ፣ እንዳትመሳሰል መካከላቸው ገብተክ ኢስላምን እንዳታሰድብ አለ። ولو أن تعض بأصل شجرة حتى يدركك الموت وأنت على ذلك። الله أكبر። የዛፍ ስር እየነከስክ ብቻህን ሁነች ጫካ ግባ እያሉ ነው። ولو أن تعض ማለት መንከስ፣ እንደው አንተ ብትነክስ እንኳን እያሉ ነው። بأصل شجرة የዛፍ ስር መንነህ ማለት ነው። ብቻህን ባህታዊ ሁነህ እጫካ ገብተህ የሰለፎችን መንሐጅ በጥርስህ ንክስ አርከህ ይዘህ በዚያው ሙት። حتى يدركك الموت وأنت على ذلك፣ በዚያው ላይ እያለክ ሞት ይምጣብህ እንጂ ከጥመት አንጃዎች ጋር እንዳትሰለፍ እንዳትደመር እያሉ ነው። الله أكبر። ጀማዓ የለም አይባልም ማለት ነው። ብቻሽን ጀማዓ ነሽ። ወላሂ ባጢል ላይ የተሰባሰበ የህዝብ ብዛት ሊያሰጋን አይገባም። አንቺ ብቻዋን በመንሐጁል ሐቅ ላይ ቀጥ ካልሽ ህዝብ ነሽ። ይሄንን ነው መያዝ ያለብን፣ ለውስጣችንም መንገር ያለብንና ጀማዓ እንግዲህ ይሄን ያክል ትልቅ ጉልበት አለው። የዛሬው ትምህርታችን ይሄን ይመስላል። ከሁዘይፋ እንግዲህ ታሪክ ብዙ እንማራለን። ብዙ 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 ሹባሃ፣ ብዙ የጥመት አንጃዎች የሱናን ካባ ለብሰው የሚያደናግሩበት ዘመን ላይ ነን። ከዚህ ችግር ለመውጣት ይሄ ሐዲስ ትልቅ ምክር ይዟል። አላህ ስብሓነሁ ወተዓላ በሐቅ ላይ የምንጸና ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወሰላሙ ዓለይኩም ወረሕመቱላህ።